ስዊድናውያን ሴቶች ስራቸውን እየለቀቁ የቤት እመቤት መሆን የመረጡት ለምንድን ነው? ስዊድን በዓለማችን የጾታ እኩልነት በተሻለ ሁኔታ ከሚከበርባቸው ሀገራት መካከል አንዷ ናት። ቢሆንም ሴቶች በገፍ ስራቸውን እየለቀቁ ይገኛሉ። ለምን? የ25 ዓመቷ ቪልማ ላርሰን ከዚህ ቀደም በሸቀጣ ሸቀጥ መሸጫ፣ የዕድሜ ባለጸጋዎች መንከባከቢያና በአንድ ፋብሪካ ውስጥ ትሰራ ነበር። ነገር ግን ስራዎቿን እርግፍ አድርጋ ትታ ቤት ውስጥ ተቀምጣ ከፍቅር ጓደኛዋ ጋር ትኖራለች። እንዲህ ደስተኛ ሆኜ አላውቅምም ትላለች። ሕይወቴ ሰላማዊ ነው፣ እየተቸገርኩ አይደለም፣ ይህን ያህልም ጭንቀት የለብኝም። በፋይናንስ መስክ የተሰማራው ፍቅረኛዋ ከቤት ነው የሚሰራው። እሱ ኮምፒውተሩ ላይ ሲተከል፣ እርሷ ደግሞ ወደ ጂም ትሄዳለች፣ አሊያም ሻይ ቡና ለማለት ትወጣለች፣ ካልሆነ ምግብ ታበስላለች። ማዕከላዊ ስዊድን ያደጉት ጥንዶቹ አብዛኛውን ጊዜ ለሽርሽር ከሀገር ይወጣሉ። የሚመጣውን የበረዶ ወቅት በቆጵሮስ ለማሳለፍ ወስነዋል። በየወሩ ከደሞዙ ይቆርጥልኛል፣ ካልበቃኝ ጨምርልኝ ብዬ ጠይቋለሁ። ከምፈልገው በላይ ካለኝ ደግሞ እቆጥባለሁ ትላለች ላርሰን። የህይወት ዘይቤዋን በኢንስታግራም፣ ዩቲዩብ እና ቲክቶክ ለ11 ሺህ ተከታዮቿ ታካፍላለች። እስከ 400 ሺህ like ድረስ አግኝታ ታውቃለች። ነገር ግን ከማህበራዊ ሚዲያ ገንዘብ እያገኘሁ አይደለም ትላለች። Hemmafru ማለት በስዊድን ቋንቋ የቤት እመቤት እንደማለት ነው። ራሷን soft girl ስትል ትገልጻለች። ስራ ላይ ከማተኮር ይልቅ የፍቅር ጓደኛ አሊያም ትዳር ይዞ ቤት ውስጥ መዋልን የሚመርጡ ሰዎች የሚጠቀሙበት ቃል ነው። ይህ የህይወት ዘይቤ ከአውሮፓውያኑ 2010 ጀምሮ በመላው ዓለም እየተስተዋለ ያለ ክስተት ሆኗል። ነገር ግን ላለፉት 5 አስርተ ዓመታት የጾታ እኩልነትና የገቢ መመጣጠንን ለማስከበር ስትጥር በነበረችው ስዊድን ይህ ሐሳብ መንሰራፋቱ አስገራሚና አከራካሪም ሆኗል። ባለፈው ነሐሴ የወጣ አንድ ጥናት ትምህርት ቤት ካሉ ታዳጊ ሴት ተማሪዎች 14% ያክሉ ወደፊት ሲያድጉ ስራ ከመስራት ይልቅ ቤት ውስጥ ቁጭ ብሎ ከፍቅረኛ ወይም ከትዳር አጋራቸው ጋር መኖርን ይመርጣሉ። ምንም እንኳ እንደ ቪልማ ላርሰን ያሉ ስራዎቻቸውን እየለቀቁ ያሉ ሴቶች ቁጥርን የሚያሳይ ማስረጃ ባይኖርም፣ ከቅርብ ጊዜያት ወዲህ ግን ይህ የኑሮ ዘይቤ መነጋገሪያ መሆኑ አልቀረም። የስዊድን የፌሚኒስት ፓርቲ መሪ የሆኑት ጉድሩን ሲኪማን ሴቶች በፍቅር አጋራቸው ገቢ ላይ ጥገኛ ሆነው መኖራቸው በጣም አደገኛ ነው፣ አልፎም የጾታ እኩልነትን አንድ እርምጃ ወደ ኋላ የሚጎትት ነው ይላሉ። Soft girl የተባለውን የህይወት ዘይቤ በተመለከተ ስዊድናውያን በቴሌቪዥን ሳይቀር ክርክርና ውይይት እያደረጉ ነው። ስዊድን አሰሪዎች ለሰራተኞቻቸው በዓመት የ6 ሳምንታት ዓመታዊ እረፍት እንዲሰጡ ታስገድዳለች። በሳምንት ከ50 ሰዓታት በላይ የሚሰሩ ሰዎች ቁጥር ከ1% አይበልጥም። ነገር ግን ከቅርብ ጊዜ ወዲህ ወጣቶች ስራቸውና በሌሎች የህይወት መስኮች ምክንያት ጭንቀት ውስጥ መግባታቸው ምናልባት ስራቸውን እንዲለቁ ምክንያት ሊሆናቸው ይችላል የሚል ግምት አለ። Gen Z የሚባለው ከአውሮፓውያኑ ከ1997 እስከ 2012 ባለው ጊዜ የተወለደው ትውልድ በማህበራዊ ሚዲያዎች መዝናናትን ሰርቶ ከመለወጥ በላይ ሲያስከብር ይስተዋላል። ወደፊት ልጆች መውለድ የምትፈልገው ቪልማ ላርሰን ስራ ትታ የቤት እመቤት ለመሆን ከወሰነችባቸው ምክንያቶች አንዱ ዕድሜያቸው የገፋ ሴቶች ስራና የተቀረውን ህይወት ለማስተሳሰር ሲቸገሩ በማየቷ ነው። ስዊድናዊቷ ኢኮኖሚስት ሾካ አርማን ሴቶች ስራቸውን ትተው ቤት ከተቀመጡ ገንዘብ መቆጠብ እንደማይችሉ፣ ጡረታ እንደማይኖራቸው እንዲሁም ሌሎች ኢኮኖሚያዊ ተግዳሮቶች ሊገጥሟቸው እንደሚችል ትምህርት በመስጠት ላይ ናት።